በዕብራይስጥ ማርያም የተባልሽ እመቤታችን የተመረጥሽ ድንግል ማርያም ሆይ፣ አንቺም ደግሞ አመፀኛው በደለኛው ኃጥኡ እኔ በዚህች ጸሎት በጸለይኩ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበይ እንጂ። እመቤቴ ሆይ፣ ወርቅና ብር የማቀርብልሽ አይደለም፣ የሚበራውን ዕንቁ የሚያቀርብልሽ አይደለም፣ ያማረውን የተወደደውን ምስጋና ለገናነትሽ የሚቀርበውን ንጹሑን ውዳሴ ነው እንጂ። አምላክን የወለደች እመቤታችን ይህችውም የወርቅ መሰላል ናት። ከሚያሰጥመው ባህር ማዕበል ሞገድ የተነሳ የማትነቀነቅ፣ መልህቆቿ በሦስቱ ሥላሴ የተሸረቡ ገመዶች ናቸው፣ አይቆረጡም። ይህችውም ደግሞ ከነፋሳት ኃይል የተነሳ የማትነቀነቅ በጭንጫ ላይ ያለች የዕንቁ ባህሪ ምሰሶ ናት። እርሷንም የተጠጋ መውደቅ መሰናከል የለበትም። በስምሽ ያመነውን ማን ያስፈረዋል? በልጅሽ ያመነውን ማን ያስፈረዋል? የአንበሳ ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮችም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረወር አያገኘውም። የፍላጻ ማህፎት አይቆነጥጠውም። በድንጊያም መወገር ነፋስ እንደሚበትነው ትቢያ ይመስለዋል። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ አንቺም በተድላ በደስታዬ ጊዜ ሽልማት ሆንሽኝ፣ በሐሴቴም ጊዜ ክብሬ፣ ዘውዴ፣ ቀለበቴ ነሽ። በሐሳቤም ሁሉ አንቺን አደንቃለሁ። እንዲህም እላለሁ፣ እግዚአብሔር ለሰው ልጅ ምን ያህል ጸጋ ክብር ሰጠ። አዳም ከሕቱም ምድር የተወለደ በተፈጥሮ ነው፣ እኔን ግን የጠቀመኝ የለም። ሔዋን ከአዳም ግራ ጎን ተወለደች፣ እርሷም በተፈጥሮ ነው፣ ለእኔ ግን የጠቀመችኝ የለም። ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ፣ ለሁሉ የሚረባ የሚጠቅም ሆነ። የሔዋን ደህንነቷ እመቤታችን ሆይ የድንግልናሽ ኃይል እጅግ የሚያስደንቅ እጹብ ነው። እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውንም የአንበሳ ደቦል ጸዓዳ በግዕት በክንዷ መታቀፏ እጅግ ድንቅ ነው። ከድንግልም ብላቴና ጡቶች ወተት መፍሰስ እጅግ ድንቅ ነው። በበረትም ለድሆች ልጅ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ሰማይና ምድር የማይወስኑትን በረት ቻለው ወሰነውም። በረት የተመሰገነ ይሁን፣ የኃያላን ጌታ በውስጡ ተገኝቷልና። ሕዝቅኤል ካየው ሰረገላ፣ ዳንኤል ካየው ኪሩባዊ ዙፋን በረት በለጠ። ይህችውም አደፍ ጉድፍ ሳይኖርባት ንጽሕት የወለደችው ንጹሕ በግ ነው። በረት ለንጹሑ መስዋዕት ሽታ መሰብሰቢያ ሆነ። ሰማይና ምድር የማይወስኑት በረት ቻለው ወሰነውም። በረት የተመሰገነው የኃያላን ጌታ በውስጡ ተገኝቷልና።